ሰላም ሰላም የቻናላችን ቤተሰቦች፣ ባለፉት ሁለት ክፍሎች ስለ HTML ምንነትና ስለ HTML editor ኦች በተመለከተ አይተናል። በዛሬው ክፍል 3 ደግሞ ስለ HTML style መሰረታዊ የሆኑትን እናያለን። በዚህ HTML style ውስጥ የምናየው background color መቀየር፣ text color፣ text alignment፣ font family፣ font size፣ bold or strong ማድረግ፣ italic እነዚህን እናያለን ማለት ነው። አብራችሁን ቆዩ። እንደተለመደው ያው ባለፈው ክፍል ላይ ክፍል 2 ላይ ስለ HTML editor አይተናል። የጫነው software Sublime Text Editor ነው። ዛሬ ደግሞ አሁን ቀደም ሲል የነገርኳችሁን HTML style ኦች እናያለን ማለት ነው። መጀመሪያ save as አድርገን እናስነሳ። File፣ save as ካደረግን በኋላ save የምንፈልገው ቦታ እንመርጣለን። ያው desktop ላይ click ላድርግና እዚህ ጋር የ file name ኡን ላስቀምጥ። Style ብዬ ልጻፈው። style.html .html አድርገን save እናደርገዋለን ማለት ነው። Save ይሆንልናል። በመቀጠል tag ኦችን እናስገባለን። ያው ይሄኛው Sublime Text Editor በጣም ያቀልናል ለስራዎች ማለት ነው። Tag ኦችን ራሱን የሚያስቀምጥልን HTML አድርጌ ከ keyboard tab ን ስነካ እንዳለ እነዚህን አስፈላጊ የሆኑትን tag ኦችን ያሟላልኛል ማለት ነው። በመቀጠል ያው title ማስገባት ካስፈለገኝ title አስገባለሁ። Tutorial part 3 ልበለው። Part 3 ላይ ያለ ነው። Part 3 ብዬ save አደርገዋለሁ። ይቀመጣል። Title ነው ማለት ነው። በቀጥታ body ላይ የምንጽፋቸው data ዎች አሉ። ስለዚህ paragraph ኦችን እየጻፍን እናያለን። አንዳንድ data ዎች እያስገባን እናያለን ማለት ነው። እዚህ ጋር head ላስገባ። Head 1፣ head 1፣ ያው head 1 ስመርጥ ራሱ ከፍቶ ራሱ ይዘጋልኛል። እዚህ ጋር HTML HTML፣ ሁለተኛው ላይ ደግሞ head 2 tag ኡን create አደርጋለሁ። Head 2 enter ስለው፣ በ enter በምለው ሰዓት ከፍቶ ይዘጋልኛል ማለት ነው። Head 2 ላይ ደግሞ የምናስገባው hypertext ብዬ አስገባው። Enter፣ head 3 enter እለዋለሁ። Markup language እዚህ ጋር ቀጥሎ paragraph ላስገባ። Paragraph አስገብቼ እናየዋለን። አንድ paragraph አስገብቼ እናያለን ማለት ነው። እዚህ ያለችውን ላስገባ ጊዜ ለመጠቀም እችን copy paste አድርጌ already እናንተ ጽፋችሁ ማየት ትችላላችሁ። በዚህ መልክ አዘጋጀው። ይሄንን sample አሁን ባለው structure እናየዋለን ማለት ነው። Save አድርገን save ይሄንን እዚህ ጎን ለጎን እያየን እንሰራለን ማለት ነው። ይሄንን ልክፈተው፣ right click open። እዚህ አሁን ያለው ደረጃ ይሄን ይመስላል ማለት ነው። ስለዚህ እዚህ ጋር tutorial part 3 የሚለው እዚህ ጋር እንደምታዩት በዚህ መልክ ተቀምጧል። እንዲሁም ደግሞ tag ኦች በ head የተቀመጠው head 1፣ head 2፣ head 3 የሚሉት እነዚሁና head 1፣ head 2፣ head 3 እያለ ይሄዳል። እዚህ ጋር ደግሞ body ው አለ ወይም ደግሞ paragraph የጻፍኩት አለ ማለት ነው። ይህንን ጎን ለጎን እያየን እንሰራለን ማለት ነው። የተሻለ የሚያምር ወይ ደግሞ style ኡ ቆንጆ የሆነ አሰራር ወይ አቀራረብ እናስቀምጣለን ማለት ነው። እዚህ ጋር አሁን background ኡን style መቀየር ብንፈልግ የዚህም background አሁን የምታዩት ነጭ ነው by default። Background ኡን ለመቀየር እዚህ body የሚለው ውስጥ click እናደርጋለን ውስጡ ማለት ነው። Space አድርገን style ልክ ገና S ሳስጀምረው style የሚል ይመጣል ማለት ነው። Style ይሄን enter ማለት እችላለሁ። Style ልክ enter ስለው ራሱ equal to አድርጎ double quote ውስጥ data አስገባ ይላል። እዚህ background ነው የምቀይረው። ልክ background BA ገና ስጀምር የትኛውን ነው የምትመርጠው የሚለውን ይሄ የ Sublime style ኡ የዚህ ጥሩ ነገሩ ሙሉ text ኡን መጻፍ አያስፈልግም። መነሻውን ያይና በዛ መንገድ ምርጫ ይሰጠናል ማለት ነው። ስለዚህ አሁን ከዚህ ውስጥ background ነው የምፈልገው፣ እሱን ወርጄ ወደታች ወደ ላይ ወርጄ enter።
የዚህ የምቀይረው background ምን አይነት color ነው? የ background ኡ ለ area ለዚህ ነጭ area background ኡ ምን ይመስላል የሚለውን ነገር እኛ በምንፈልገው እናስቀምጣለን። ለምሳሌ green ብለው green color save፣ በእያንዳንዱ control S ወይም save እያደረግን እዚህ መተን refresh እናደርጋለን። Change ሲኖር refresh እናደርጋለን። እዚህ የዚህን ለውጥ እንዲያሳየን እዚህ ላይ save አድርጌያለሁ። ከዛ refresh እዚህ ጋር click ሳደርገው አሁን እንደምታዩት green color ሰጠኝ ማለት ነው። Background ኡ green ሰጠኝ። ልክ የምንፈልገውን color እንደሚመቸን መቀየር እንችላለን። ለምሳሌ እዚህ ጋር orange ላድርገው። Orange color አድርጌ save እያደረኩት control S ነው የምጠቀም። ከዚህ በኋላ ያው save control S ለማድረግ እንችላለን ማለት ነው። ወይም file save refresh እናደርገዋለን። ስለዚህ አሁን ላይ ቀየረው ወደ orange color ቀየረው ማለት ነው። ስለዚህ ወደምንፈልገው color background ኡን እዚህ body ውስጥ እናስቀምጣለን። በመቀጠል ደግሞ head ኦች ላይ እንሰራለን። Head ላይ እዚህ ጋር አሁንም space እዚች ጋር መሀል ላይ ያስገብተን space አድርገን style ብለን እንመርጣለን። Style ልክ እንደዚህ ይገባል። Background color አሁንም background color እዚህ ጋር ምርጫዎች አለ ብያቸዋለሁ። እዚህ ጋር የ background ኡን የዚህኛውን HTML የሚለውን background color ለመቀየር ነው ማለት ነው። Gray ላድርገው፣ gray color ይቀመጥ፣ gray color ይሁን የሚለውን ባስቀምጠው እዚህ ጋር control S save እናደርግና refresh እናደርጋለን ማለት ነው። እንደምታዩት ለ HTML ለሚለው በ head one ጻፈው color ኡን background ን color ኡን ምን አድርግልኝ አልኩት፣ gray color እንዲሆን አረኩት ማለት ነው። እዚህ ላይ ደግሞ መቀጠል እንችላለን። ለምሳሌ alignment ኦችን alignment center ይሁን right ይሁን የሚለውን ነገር left ይሁን ማድረግ እንችላለን ማለት ነው። እዚች ጋር click አድርገን text alignment ን ላስገባላችሁ። Text alignment align ራሱም እንደዚህ ይሰጠኛል። Text align ወደ center ይሁን right ይሁን left ይሁን የሚለውን ነገር center ላስቀምጠው። Center ይሄንን ጽሁፍ center እንዲቀመጥ ማለት ነው። Center ይሄን save control S save አደረኩት። Refresh እዚህ ጋር አደርገዋለሁ። ጽሁፉ ከግራ ወደ ቀኝ ወደ center እንዲሄድ ያስቀምጠዋል። ይሄ alignment text center ማለት ነው። እንዲሁም font family ማስገባት እንችላለን። Font family ለማስገባት እዚህ ውስጥ semicolon font ብዬ ሳስቀምጥ ገና font ስል list ኦች ያመጣል። Family የሚለውን መርጣለሁ ማለት ነው። Font family የሚለውን click አደርጋለሁ። ከዛ የዚህን ጽሁፍ style ምን አይነት style ይቀመጥልኝ የሚለውን ነገር ማስቀመጥ እንችላለን ማለት ነው። Style ኡን ለምሳሌ እዚህ ጋር elephant ብዬ save አረኩትና refresh አረገው elephant style ቀየረ። ይሄ ማለት ልክ Microsoft Office Word ላይ እዚህ ጋር የነዚህ style ኦችን ምንቀይርበት እዚህ ጋር font ኡ አለ ማለት ነው። ልክ እንደሱ style ኡን እንዲይዝ ማድረግ እንችላለን ማለት ነው። እዚህ ጋር ያሉትን ጽፈን ማስቀመጥ እንችላለን በፈለግነው። ለምሳሌ እዚህ ጋር Algerian የሚል አለ። በ Algerian style እንዲቀመጥ ከፈለግኩኝ፣ የዚህ አይነት style እንዲቀመጥ ከፈለግኩኝ ያችኛዋን እዛ ላይ ሄጄ ማስተካከል እችላለሁ ማለት ነው። እዚህ ጋር ለምሳሌ Algerian ብዬ ባስቀምጥ Algerian ብዬ ጻፍኩኝ፣ save አደርገዋለሁ። Control S ከዛ refresh ሳደርገው እንደምታዩት Algerian style አስቀምጠው ማለት ነው። ሌሎችንም እዚህ ላይ በዚሁ tag ላይ በዚሁ ጽሁፍ ላይ እየቀያየርን ማየት እንችላለን። እዚህ ጋር 300 250 አድርጌ percent እችኛዋን size ኡ መጨመር ማለት ነው። Save እናደርገዋለን፣ refresh እናደርጋለን። እዚች ጋር እችኛዋን እዚህ አውጣትና እዚች ጋር ነው የምትገባው። እችኛዋ double quote ውስጥ መግባት አለባት። እችኛዋ double quote ውስጥ የሚገባው የምንሰራው ሙሉ double quote ውስጥ እዚህ መነሻው አለ። እዚህ ጋር ደግሞ መጨረሻውን እንደዚህ እያደረግን ነው ማለት ነው። Sorry፣ እዚች ጋር ከፍታለን። እዚህ ጋር ሁሉም ነገር እዚህ ውስጥ ነው የምንሰራው ማለት ነው። ይሄን save የዚህ 250 size እንዲያደርግልኝ save አድርጌ control S refresh አደርጋለሁ። እንደምታየው size ኡ ጨምሯል። Size ኡን ቀነስ ብናደርገው ለምሳሌ 100 ባረገው control S refresh በ100 ቀነሰው ማለት ነው። ስለዚህ እንደዚህ size ኡን እየቀነስ ማስቀመጥ እንችላለን። 250 አድርጌ save ላድርገውና refresh ላድርገው። ስለዚህ እንደዚህ size ኡን እዚህ ጋር output ኡን እዚህ ጋር እያየን ነው ማለት ነው።
Size ኡ መጨመር እንችላለን። ሌሎችንም መቀየር እንችላለን። በሌሎች tag ኦች ላይ ደግሞ በእነዚህ ላይ ደግሞ ማየት እንችላለን ማለት ነው። እዚህ ጋር ለምሳሌ H2 ላይ head 2 ላይ hypertext የሚል አለ። እዚህ ላይም style ኡን፣ color ኡን፣ text ኡን፣ alignment ኡን መቀየር እንችላለን። Style color እናደርጋለን። እዚህ ጋር ሁለት ነጥብ እናስቀምጥና red፣ ይሄ ማለት hypertext ለሚለው ማለት ነው። Hypertext ለሚለው ማለት ነው። እሱን ነው የምናስቀምጥ። Red ነው color ኡ red እንዲሆን፣ text ኡ ደግሞ እዚህ ጋር semicolon አድርገን text ኡ text align የ text ኡ አቀማመጥ left ነው right ነው center ነው የሚለውን ነገር የምናስቀምጥበት ነው። ሁለት ነጥብ ከዛን left save አደርገዋለሁ። Refresh። ያው እንደምታዩት color ኡን ቀይ አድርጎታል። Color ኡ ቀይ ነው። Hypertext ለሚለው color ኡ ቀይ ነው። Alignment ኡ ደግሞ ያው left ላይ ነው። Already left ላይም ስለነበረ ያው center ብንለው center ያስቀምጠዋል። Save ማድረግ አለብን። Refresh center ማለት ነው። ስለዚህ እንደዚህ left center ማስቀመጥ እንችላለን። ስለዚህ left ልመልሰው left save አድርገን refresh እናደርጋለን። እንደምታዩት ወደ left color ኡ ቀይ ነው። Alignment ኡ ደግሞ left አደረግ ነው ማለት ነው። እንዲሁም እዚህ ጋር ደግሞ markup language የሚለው እዚህ ጋር ያለው ማለት ነው። Markup language እሱን alignment ኡን ማስተካከል እንችላለን። እዚህ 3 h3 የሚለው ላይ ውስጡ tag ውስጥ space አድርገን align ብለን መጻፍ እንችላለን። Align ብለን align right፣ right ላይ እንዲቀመጥ ማለት ነው። Align right save አድርገን refresh እናደርገዋለን። ስለዚህ እንደምታየው ከግራ ወደ ቀኝ ሄደ ተቀመጠ ማለት ነው። እነዚህ በዚህ መንገድ እንዲህ መቀየር እንችላለን ማለት ነው። ከነዚህ ስር ከዚህ hypertext ከዛ markup language የሚል አለ። ከሱ ስር line እንዲገባ ብንፈልግ ምንድን ነው የምናደርገው? Tag እናስገባና h horizontal ማለት ነው። ከዛ enter እንለዋለን። ልክ enter ስንለው save እናደርጋለን። ከዛ refresh እዚህ ጋር እንደምታዩት line እንዲገባ አደረገልን ማለት ነው። ከስር line እንዲገባ አደረገ። እዚህ ጋር ደግሞ paragraph አለ። Paragraph ላይ ደግሞ አንዳንድ ነገሮች እንሰራለን ማለት ነው። Paragraph ላይ የምንሰራቸው ነገሮች አሉ ማለት ነው። እነሱ እናያለን። እዚህ ጋር ለምሳሌ እችኛዋን እንደምታዩት እንደፈለገ ነው ያወጣው። እዚህ ጋር በዚህ structure አይደለም ያወጣው። እዚህ ጋር line ሙሉ ነው። ሙሉ zoom ባደረገው ልክ እንደዚህ ነው የሚያስቀምጠው። እንግዲህ ሙሉ ብናየው እንደዚህ ነው የሚቀመጠው። ግን እኛ እስከምንፈልገው ድረስ እየቆረጠ በ paragraph ማስቀመጥ ብንፈልግ እሱን ነው የምናየው። እዚች ጋር ለምሳሌ PR P እናደርጋለን paragraph ማለት ነው። ይሄ paragraph የሚያበቃው ደግሞ እዚህ ድረስ ሊሆን ይችላል የፈለግነው እስከምንፈልገው ድረስ እናስቀምጠዋለን ማለት ነው። ልክ እንደዚህ ማለት ነው። አንድ እንደምታዩት ከዚህ ጀምሮ እስከዚህ ያለው አንድ line ነው የሚሆነው ማለት ነው። ቀጥሎ ደግሞ ሌላ line create እናደርጋለን። እዚች ጋር ደግሞ እንደዚህ አድርገን P አድርገን ይሄን እንዘጋለን። መተን ደግሞ እዚህ አካባቢ እንዘጋለን ማለት ነው። ይሄ ሁለተኛው line የሚጀምርበት ማለት ነው። ስለዚህ ይሄን save አድርገን refresh እናደርጋለን። አሁን እንደምታዩት ልክ አሁን zoom ባደረገው ይኸው እንደምታዩት የመጀመሪያው ሁለተኛው እንዲህ እያለ ይቀጥላል ማለት ነው። እዚህ paragraph ኡን በዚህ መንገድ ማስተካከል እንችላለን። የሚቀጥለው ደግሞ እዚህ ጋር ሌሎች ነገሮች እዚህ ጋር አሁን style ኡን color ኡን መቀየር እንችላለን። አሁን እዚህ ጋር ያለውን እዚህ ጋር ለምሳሌ ይችኛውን bold HTML የምትለዋን bold ማድረግ ብንፈልግ click አድርገን B እንልና እንዘጋለን። አንድ B ካለን እዚህ ጋር ሙሉ paragraph ኡን ነው bold የሚያደርገው ማለት ነው። ከዚህ ተነስቶ እስከዚህ ያለውን ነው bold የሚያደርገው። Save አድርገን እንየው። Refresh ሙሉ ነው እንዳለ paragraph ኡን በሙሉ ስላልዘጋ ነው ሙሉ ለሙሉ ከመነሻው እስከ መጨረሻ ያለውን ነው bold የሚያደርገው። ግን ምንድነው ለየብቻ ማድረግ ከፈለግን እዚህ ጋር ከዚህ እዚች ድረስ ወይ እዚህ ድረስ ከፈለግን እንደዚህ አስቀምጠን B አድርገን እዚሁ እንዘጋለን ማለት ነው። Bold እዚህ ከዚህ line እስከዚህ ያለውን ብቻ bold ያደርጋል። ይሄን save አድርገን refresh እናደርጋለን ማለት ነው። እዚች ጋር እንደዚች እንዘጋለን። እዚች ጋር እንዲህ አድርገን slash አድርገን B ነው የምናደርገው። እንደዚህ እንዘጋለን። Save እናደርጋለን። Save ማድረግ አለብን። እያንዳንዱ ላይ save እና refresh እናደርጋለን። እንደምታዩት እችኛውን paragraph ብቻ bold አደረጋት ማለት ነው። ምክንያቱም እዚህ ጋር bold አድርጌ እዚህ ጋር ዘግቼዋለሁ ማለት ነው። ከዚህ ወደዚህ ያሉት እዚህ structure ከሚለው ጀምሮ ያለው bold አይሆንም። ነጥለን bold ማድረግ እንችላለን። ለምሳሌ እዚህ ውስጥ እዚህ ጋር ከምታዩት ውስጥ ምንፈልገውን bold ማድረግ ብንፈልግ እዚህ ጋር technologies የሚለውን bold ማድረግ ብፈልግ ልክ እንደዚህ አድርጌ B ዘጋለሁ። እዚች ጋር እዚች ጋር መጥቼ እዚች ጋር ዘጋታለሁ ማለት ነው። Slash B save እናደርጋለን። Refresh ስናደርግ እንደምታዩት bold አደረገው ማለት ነው። Bold አድርጎ ያስቀምጠዋል። በሌላ መልኩ strong የሚለውም እንደዚሁ strong መጠቀም እንችላለን። Strong አድርገን እንዲህ መዝጋት እንችላለን። ልክ በዚህ መንገድ እናስገባለን። Save እናደርገዋለን። Refresh ስናደርገው እንደምታዩት HTML የምትለዋን bold አድርጓል። ስለዚህ በዚህኛውም በ strong ም በ bold B በመጠቀም ማድረግ መጠቀም እንችላለን። ሌላው ለምሳሌ italic ማድረግ፣ italic ወይም ገደም እንዲል ቀጥ ያለው ገደም ብሎ እንዲቀመጥ ወይም እንዲጻፍ ማድረግ እንችላለን። እዚሁ ላይ ለምሳሌ ቴክኖሎጂ የሚለው ላይ ወይ ደግሞ ሌላ መጠቀም እዚህ structure የምትለዋን እዚህ ጋር structure የምትለዋን ማየት ብንፈልግ tag ኡን እናስቀምጥና i እንዘጋታለን። እዚህ ጋር መተን ደግሞ እንደዚሁ እንዘጋታለን ማለት ነው። ስለዚህ አሁን እችኛዋን style ኡን ገደም አድርጎ እንዲያስቀምጥ ማለት ነው። ይህንን save እናደርግና refresh እናደርጋታለን። ስለዚህ እዚህ ጋር በደንብ ካያችሁ እዚህ ጋር ከሌሎቹ አቀማመጡ ይለያል። Structure የምትለዋ this structure ከሚለው ቀጥሎ ማለት ነው። This structure እችኛዋ ለየት ብላ እንድትቀመጥ ያደርጋታል ማለት ነው። እነዚህ በ HTML style ላይ የምንጠቀማቸው ናቸው ማለት ነው። ውድ የቻናላችን ቤተሰቦች እስካሁን ያየነው ስለ HTML style ነው። ሌሎች የምሰራቸው ቪዲዮዎች እንዲደርሷችሁ subscribe ያላደረጋችሁ subscribe አድርጉ። አዳዲስ የምሰራቸው ቪዲዮዎች እንዲደርሷችሁ የደውል ምልክቷን ተጫኑ። መልካም ቆይታ።